ሰላም ጤና ይስጥልን ውድ የስለ ፍቅር ዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? ስለ ፍቅር ዩቲዩብ ቻናል ለእናንተ ያዝናናችኋል፣ ያስተምራችኋል ብለን ያሰብናቸውን ታሪኮች ወደ እናንተ እያደረስን እንገኛለን። ዛሬም በእኔ የደረሰ የተሰኘ በጥላሁን ተስፋዬ የተጻፈ ታሪክ ወደ እናንተ እናደርስላችኋለን። አብራችሁን እንድትቆዩ የዘውትር ግብዣችን ነው። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ሁኑ። መልካሙን ሁሉ ተመኘን። መልካም ቆይታ። የኔም ሆነ የጓደኛዬ ፍቅረኛ ሁለቱም ሀብታም ናቸው። ምን አይነት ሀብታም የሚለው የሚገልጻቸው አይነት አይደለም። በቃ በአጠቃላይ ሀብታም ናቸው። ከበቃቸው ሀብታም ቤተሰቦች የተወለዱ። የኔና የጓደኛዬ ቤተሰቦች ደግሞ ለመኖር የማይቸገሩ መካከለኛ የኑሮ ደረጃ በሚባል የሚጠራው አይነት ኑሮ የሚኖሩ ናቸው። የኔ ፍቅረኛ ሊሊ ስትባል የጓደኛዬ ፍቅረኛ ደግሞ ኪሪያ ትባላለች። ገና በአዳማ ዩኒቨርሲቲ የአንደኛ ዓመት የ accounting ተማሪ ነኝ። ፍቅር የጀመርኩት 10ኛ ክፍል ሆኜ ነው። ታዲያ ለፍቅር ምን አጣደፈህ አትበሉኝ። የደረሰበት እንኳን እንደማይለኝ አውቃለሁ። ያልደረሰባችሁ ካላችሁ ብዬ ነው። አርፎ ትምህርቱን አይማርም ለፍቅሩ ይደርስበታል ምናምን እያላችሁ ብትሞልጩኝ የምችለዋለሁ። መጀመሪያ በጥፊ ተመቶ ቀጥሎ በኮብልስቶን የተፈነከተ ሰው የመጀመሪያውን ጥፊ ወዲያው ረሳው ቢባል የሚገርም አይደለም። የራሴ አባባል ነች። ስለዚህ አሁን በተቆለለብኝ ዱብዳ የተነሳ ጭንቅላቴ ስድብም ቡጨቃም ዝልዘላም አይሰማውም። አቅማችሁ የቻለውን ያህል ተሳደቡ፣ አጋጣሚውን ተጠቀሙበት። በተለይ ፌስቡክ ከፍታችሁ ሳትሳደቡ መውጣት መክሰር የሚመስላችሁ ይህንን የመሰለ አጋጣሚ አታገኙ። ዛሬ እኔ ላይ ማትረፍ ትችላላችሁ። እናላችሁ ከኔ ፍቅር ከሊሊ ጋር ፍቅር የጀመርነው ከ2 ዓመት በፊት ነበር። 10ኛ ክፍል እያለሁ አንድ ክፍል ነበርን። ቀድሜ የወደድኳት እኔ ነበርኩኝ። እንደወደድኳት ግን ነግሬያት አላውቅም። እንኳን ለእሷ ልነግራት እኔ ራሴ የያዘኝ ፍቅር መሆኑን መች በቶሎ ገባኝና ብቻ እኔም አውቀው ስተኛ ትዝ እንደምትለኝ፣ ስበላ እንደማስታውሳት፣ ሴትን ልጅ ከሩቅ ባየው ቁጥር እሷ እንደምትመስለኝ ነው። ሳትጠራኝ የጠራችኝ እየመሰለኝ ብንን እንደምል ነው። ጠዋት ገብቼ ለመማር ሳይሆን እሷን ለማየት ከክፍሉ ተማሪ በሙሉ ቀድሜ እንደምገኝ ነው። ሌሎች ወንዶች ሲያናግሯት የሆነ የሚያቃጥል ነገር እንደሚሰማኝ፣ በለው በለው፣ ንከሰው ንከሰው፣ ቦጭቀው ቦጭቀው እንደሚለኝ፣ አጠገቤ ስትቀመጥ ላብ እንደሚያሰምጠኝ፣ ስታወራኝ ምላሴ ወደ ውስጥ ገብቶ እማወራው ነገር እንደሚጠፋብኝ፣ ቅዳሜና እሁድ የሚባል ነገር እንደሚያስጠላኝ፣ ሰኞ እንደ ምጽአት ቀን እንደምትርቅብኝ ብቻ ነበር የማስታውሰው። ለእንደኔ አይነቱ ጭምት እንኳን ፍቅር ሊጀምር የፍቅር ፊልም እንዲያይ አባቱ የማይፈቅድለት፣ ከደብተሩና ከቤተሰቦቹ ውጪ ከሌላው ዓለም ጋር ሳይተዋወቅ ያደገ ልጅ ከላይ የታዩበት ምልክቶች የፍቅር ምልክት መሆናቸውን መለየት ከባድ ነበረ። እናማ በአንድ አጋጣሚ የቤተሰብ ፕሮግራም ላይ ለአንድ ያክስቴ ልጅ የፍቅር የህመም ምልክቶችን አወራሁለት። በቃ ሳያት ደስ ትለኛለች። ፊቷ ከፊቴ ላይ አይጠፋም። ለምን እንደሆነ ሊንጃ ከሌላ ወንድ ጋር ስታወራ በጣም ነው የምናደደው ስለው ረዥም ሳቅ ሳቀብኝ። በትዕግስት ጠበቅኩት። ታዲያ እሱም አላሳፈረኝም። የትዕግስቴን ፍሬ ነገረኝ። ፍቅር ይዞሃል ሶልዬ አለኝ። ብትችል ትምህርትህን እስከምትጨርስ እንደዚህ አይነት ነገር ውስጥ ባትገባ ደስ ይለኛል ማለቴ ይሻል ነበር። አሁን ግን ከነገርከኝ አንጻር ላትመለስ ተዘፍቀህበታልና ንገራት የሚለውን አስከትሎ ተለየኝ። ንገራት፣ ንገራት፣ ንገራት የሚለው ቃል ጭንቅላቴ ላይ ሲያቃጭልብኝ አምሽቶ ነጋ። እነግራታለሁ ወሰንኩኝ። ሰኞ ሌሊት 11 ሰዓት ተነስቼ ገላዬን ታጠብኩኝ። ጠዋት 3 period ሙሉ የተማርኩትም የጻፍኩትም ትዝ አይለኝም። ምን እንደምላት ስጽፍ ስለማመድ ቆየው። ምን ብዬ እንደምጀምር፣ ምን ብዬ እንደምቀጥልና ምን ብዬ እንደምደመድም፣ የትኛው ሐሳብ መቅደም፣ የትኛው ሐሳብ ደግሞ መከተል እንዳለበት መግቢያ፣ ማጠናከሪያና መደምደሚያ ብዬ ከፋፍዬ ላስቀምጥ ብሞክርም ውስጥ ያለውን የፍቅር ንዳድ ግን በደንብ ሊገልጹላት የሚችሉ ቃላቶችን ማግኘት ፈተና ሆነብኝ። መግቢያ። ሊሊዬ፣ ለብቻሽ ላናግርሽ የፈለግኩት አንድ ጉዳይ ነበረኝ። ለዛ ነው ለብቻሽ ላናግርሽ የፈለግኩት። ወይ ጣጣ! ይሄ ደግሞ የፍቅር ጥያቄ ሳይሆን ብድር የሚጠይቅ ሰው የሚጠቀምበት የመግቢያ ንግግር ይመስላል። አቧልኩና እላዩ ላይ ትልቅ የ X ምልክት አጋድሜ ግድግዳውን ተደግፌ ከክፍሉ ሴት ተማሪዎች በሙሉ እንኳን የትምህርት ቤት ዩኒፎርም የተቀዳደደ ጆንያ ለብሳ ብትመጣ ውበቷ የማይጎድልብኝ፣ የለበሰችው፣ የሳቀችው፣ የተናገረችው ሁሉ ልዩና ውብ መስሎ የሚታየኝ እኔ ከተቀመጥኩበት በስተግራ እክፍሉ መሃል ላይ ከሁለት ሴቶች ጓደኞቿ መሃል ያለችው ሊልዬን ከጀርባዋ እያየው የምላትን ማሰብ ጀመርኩኝ። የመጣልኝ ሁለተኛውን ሐሳብ መጻፍ ጀመርኩኝ። ጽሑፉ እየመራኝ ይሁን እኔ እየመራሁት ባይገባኝም ፊደሎቹ እየተፈላለጉ መመሳሰል ጀመሩ። ሳላስበው እንደ መግጠምም አደረገኝ። ይኸውልሽ ሊልዬ፣ እኔ ባንቺ ፍቅር ሁሉን ነገር ጥዬ ሳይሽ ደስ ይለኛል፣ ካጠገብሽ ስርቅ ጭንቀት ይወረኛል ሲለው ደግሞ ፍርሃት ፍርሃት ብርድ ብርድ ይለኛል። በቤተሰብ መሃል እቤቴ ቁጭ ብዬ ብቻዬን የሆንኩኝ ያህል ይሰማኛል። ሳቅሽ ይርበኛል፣ አንቺ ሳትኖሪ ድምፅሽ ይጠራኛል። በውድቅት ሌሊት ሰው ሁሉ ተኝቶ እኔ አስብሻለሁ፣ አንቺ ሳትመጪ ኮቴሽ ይሰማኛል። የቱንስ ልንገርሽ የትኛውን ትቼ፣ በፍቅርሽ ሳስቼ ራሴን ረስቼ፣ ምግብ መብላት ትቼ መኖር እንደጀመርኩ እኔን ላንቺ ትቼ፣ ስትስቂ ካየው በአንቺ ደስታ ስስቅ፣ የከፋሽ ሲመስለኝ ሲልብኝ ድብልቅልቅ። በጣም የሚገርመው ይህ ሁሉ በእኔ ላይ ሲሆን የነበረው በፍቅርሽ መያዜን ከቶም ሳልረዳው ጭራሽ ሳይገባኝ ነው። እናም የኔ ፍቅር ፈቃድሽ ከሆነ ወድሻለሁና ያንቺው ላንቺው ልሁን፣ ላንቺው ፍቅር ልኑር። አሁን ይህንን ባነብላት ከዚህ በፊት ሁለት ስንኝ ያላት ግጥም ስጽፍ አይታኝ አታውቅ። ላንቺ የውስጤን ይገልጽልኛል ብዬ የጻፍኩት ግጥም ነው ልበላት። ያንን ደስ የሚል ሳቋን ስቃ አይሶልዬ በዳዲ ሞት ሙድ መያዝህን ተውና ግጥሙን ወድጄዋለሁ፣ ይልቅ ከየትኛው መጽሐፍ ላይ ነው ያገኘኸው ብትለኝ ምን ይውጠኛል? ከዛ በኋላ ቁም ነገር ነው ብላትም አላግጣብኝ ነው የምትሄደው። ይቅርብኝ። ባይሆን ይህን ግጥም ምናልባት ከሊሊ በላይ ማፍቀሬን ባልነግረውም የሚረዳኝንና ውስጤን የሚያውቀውን የፍቅር አምላክ አሳክቶልኝ እሺ ብላኝ አብራኝ ከሆነች በኋላ ባነብላት ይሻላል። ይሄም ተሰረዘ። ግጥሙንም የጻፍኩባትን ወረቀት በጥንቃቄ አጣጥፌ ኪሴ ውስጥ ከተትኩኝና ሌላ ባዶ ወረቀት ፊት ለፊት ያስቀመጥኩኝ። ይልቅ እንድታምነኝ ንግግሬን በኃይለ ቃል አጅቤ ማሽጎድጎድ እንዳለብኝ ውስጤ ሹክ አለኝ። በቃ በቃ በፍቅርሽ ጨርቄን ጥዬ ማበዴ ነው። አልቻልኩም። አፍቅሬሽ ልበድ። ለአንቺ ማበዴ አይበዛብሽም፣ ግን ደግሞ የኔ ማበድ ለቤተሰቦቼ ከባድ ነው። የማይቋቋሙት ትልቅ ሐዘን ውስጥ እንደሚገቡ አውቃለሁ። ያንን ሳስበው ደግሞ እንደዛ የሚንሰፈሰፉልኝ ቤተሰቦቼ በእኔ ምክንያት ተጎድተው ከማይ ሞቴን እመርጣለሁ። እውነቴን ነው ሊልዬ፣ እኔ አብጄ ሁሌ እያዩኝ የስቃይ ሕይወት ከሚገፉ ዛሬውኑ በሞት ይሻለኛል። ይህ ደግሞ የፍቅር ጥያቄ ሳይሆን ከፊሉ ዛቻ ከፊሉ ኑዛዜ የመሰለ ጽሑፍ ወረቀት ላይ አስፍሬ የራሴ ሐሳብ ሳይሆን ሰው ጽፎ የሰጠኝ ይመስል መልሼ ሳነበው ራሴው ተናደድኩኝ። ወረቀቱን በጫጭቄ ጣልኩት። ሁለተኛው የትምህርት ክፍለ ጊዜ ተጠናቆ ሶስተኛው ተጋመሰ። ሲደወል እረፍት ነው። ሊሊ ላዋራት ጊዜው እየደረሰ ነው። እስካሁን ግን ምን እንደምላት አልወሰንኩም። ደቂቃዎች እያለቁ በሄዱ ቁጥር ንዴቴ እየጨመረ እየጨመረ መጣ። የእረፍት ሰዓት ሲደወል መጽሐፉን አቋረጥኩኝና ብዕሩን ዴስኩ ላይ አስቀምጬ እጄን አጣጥፌ ከራሴ ጋር ማውራት ጀመርኩኝ። ቆይ ግን ፍቅር እኔን የያዘኝ አለማምዶ ነው እንዴ? ፍቅር ማለት ምን ማለት እንደሆነ እንዴት እንደሚያደርግ እንደማላውቅ እያወቀ ዘሎ የተከመረብኝ። ታዲያ ምን እንደምል፣ እንዴት እንደማስረዳት፣ እንዴት እንደማሳምናት እያሰብኩኝ ምን አጨናነቀኝ? ልክ ሳገኛት ለስንት ወራት ውስጤ ተቀምጦ የነበረው ፍቅር ራሱ ይገለጥላታል። ሰው ምን ብዬ ባስረዳት ታምነኛለች እያለ መጨነቅ የለበትም። ፍቅር ተዋሽቶ ከሆነ ብቻ ነው እንደዛ መጨነቅ ያለብን። እኔ እሷን ማፍቀሬ ግን እውነት ነው። እውነት ደግሞ ራሱን የሚገልጥበት መንገድ አያጣም። የቃላት ቀመር፣ የንግግር ልምምድ አያስፈልገውም። ምክንያቱም ምን ልበል ብዬ አላስብም። የምለው ነገር በሙሉ የሆንኩትን ነው። የሆነውን ነገር መናገር ቢያቅተኝ እንኳን እሷ ፊት ቆሜ የልቤን ሕመም መግለጥ አለመቻሌ በራሱ ፍቅር ነው። ያሰብኩትን ደግሜ ሳስበው ይገርማል። ፍቅር ፈላስፋም፣ ዘፋኝም፣ ገጣሚም፣ እብድም፣ ጸሐፊም፣ አልቃሻም፣ ደስተኛም፣ ተካዥም፣ ብቸኛም ያደርጋል ሲባል አይገባኝም ነበር። ዛሬ ግን ያሰብኩት ምን ማለት እንደሆነ ለራሴም ግራ እስከሚገባኝ ፈላስፋ አድርጎኝ አረፈው። ግን ይሄ መፈላሰፍ ነው እንዴ? መፈላሰፍስ ራሱ ምን ማለት ነው? ወጣም ወረደም ፍቅር የያዘው ሰው ሁለመናው ማፍቀሩን ስለሚናገር ምን ልናገር ብዬ ባልጨነቅስ? የእረፍት ሰዓት ተደወለና ተያይዘን አብረን መሄድ ጀመርን። ለምን ነበር እረፍት ሰዓት ልታናግረኝ የፈለግከው ሶልዬ? ስትለኝ ደንግጬ አይን አይኗን ከማየት በስተቀር ሌላው እንኳን ቢቀር ወዬ ሊልዬ የምትለውን ቃል ለመናገር ብሞክር ራሱ ኔትወርኩ እንደጠፋ ስልክ ምላሴ ላይ እየተሽከረከረች አልወርዳለችኝ። የስልክ ኔትወርክስ ቦታ በመቀያየር ይፈለግ ይሆናል። የኔን ኔትወርክ ምኑን ቀያየሬ ላምጣው? ቸርነቱ በዝቶ አንደበት ሰጥቶኝ ፍቅሬን እንዳልገልጠው ፍቅርሽ ዲዳ አረገኝ። እባክሽን ማሬ ያንደበቴን ትተሽ ውስጤን ተረጅልኝ አይኔን ተመልክተሽ ብለው ዘፈን ዘፍነው ይሆን እንዲህ ዘፋኞቹ? አይመስለኝም። መጨነቄን በማስተዋል ስታይ የነበረችው ሊሊ ሶልዬ አትጨነቅ፣ በቃ እንደምትወደኝ እንኳን እኔ ጓደኞች የሚያውቃሉ። ታፈቅረኛለህ አይደል? እሱን ልትነግረኝ ፈልገህ ነው አይደል? እንዲህ ፈንጂ እንደረገጠ ሰው በቆምክበት ደርቀህ ምላስህም ሰውነትህም አልንቀሳቀስ ያለው ስትለኝ ጆሮዬ ማመን ተሳነኝ። ንግግሯ ምላስ የታሰረበትን ገመድ በጣጠሰው መሰለኝ።
ሊሊዬ አዎ አፈቅርሻለሁ፣ ግን እንደማፈቅርሽ በምን አወቅሽ? ጓደኞችሽስ እንዴት አወቁ?
ስላት ሳቋን ለቀቀችው። አንተስ እንዳፈቀርከኝ በምን አወቅክ? ብላ ግራ የገባው ጥያቄ በመጠየቅ ግራ አጋባችኝ። ቢሆንም ምላሴ ተፈቷልና ለመመለስ ግን አልቦዘንኩም።
እኔማ እንዴት አላውቅም ሊሊዬ፣ ለሰከንድ ስለ አንቺን ከማሰብ ተዘናግቼ አላውቅም። የሚዘፍነው የፍቅር ዘፈን በሙሉ ለአንቺ የተዘፈነ ይመስለኛል።
በፍቅሯ የሆንኩትን በሙሉ ለመዘርዘር ሲዳዳኝ አንገቴ ላይ ድንገት ተጠምጥማ እኔም እኮ እወድሃለሁ ሶልዬ ስትለኝ ከደረቴ በታች የሆነ ብቻ ለመግለጽ የሚከብድ እስከ ዛሬ ተሰምቶኝ የማያውቅ ስሜት ተሰማኝ።
ምን አልሽኝ ሊሊዬ?
አልኩኝ እንድትደግምልኝ ፈልጌ። ዝም አለች። ደግሜ ለመስማት ፈልጌ በዝምታ ጠበቅኳት። ደገመችው፣ ደጋገመችው። እኔ ከሊሊ ጋር በፍቅር ብን ማለቴ ጨርሶ ያልተዋጠለትና ያልተመቸው ሰው ቢኖር ጓደኛዬ ነው። ይህ ጓደኛዬ ኪሩቤል ይባላል። ከወንድ ጓደኞቼ በጣም የምወደውና እንደ ወንድሜ የማየው ከልጅነት ጀምሮ ለብዙ ዓመታት ተለይቼው የማላውቅ ጓደኛዬ ነው። ታዲያ እንደ ጓደኛ የማፈቅራት ልጅ እሺ ስላለችኝና አብራኝ ስለሆነች መደሰት ሲገባው ወረደብኝ ወረደብኝ አይገልጸውም። በተግሳጽ በምጸት ደበደበኝ ብል ይቀለኛል።
አንተ ግን ምንድን ነው ወንድ አይደለህ እንዴ? ቆፍጠን በል እንጂ ምን ያዝረከርክሃል? ኧረ በእናትህ ለሴት ልጅ ይሄን ያህል መሸነፍ መዋረድ ነው። ለእኔ ፍቅር ምናምን ትላለህ እንዴ? ፍቅር አንተ ካልደረስክበት አይደርስብህም። አንተ ፊት ካልሰጠኸው ድርሽ አይልም። ለሴት ልጅ የሚያለቅስ ጓደኛ ስላለኝ በጣም ነው ያፈርኩት። ጓደኞቿ ሁሉ እኮ በፍቅሯ እግሯ ስር እንደጣለች ነው የሚያወሩት። ኧረ እኔ ለሴት መቼም ቢሆን እንዳንተ ከመሆን ብሞት ይሻለኛል
አለኝ። ይህን ጸባዩንና አመለካከቱ በሌሎች ጓደኞቻችን ላይ ሲያንጸባርቀው ስላየው በውስጤ ደርሶብህ ያኔ ብናወራ ይሻላል። ፍቅርን የሚያውቀው ያጣጣመው አሊያም አናቱ ላይ ወጥቶ ያብከነከነው ሰው ብቻ ነው እያልኩኝ ከአጠገቡ ከመሄድ በቀር መልስ አልሰጠሁትም ነበር። እንደውም ሰው አማት በሉኝና ጓደኛዬን ከምጠላበት የምወድለት ባህሪው በልጦብኝ ዘለቅን እንጂ የሚያናድድ ጢባር አለበት። ደፋር ነኝ አይደል? ሰው አማት በሉኝና ማለቴ። ቆይ እንዲህ በሐሜት አንስቼ እያፈረጥኩት ሰው አማ ካላላችሁኝ ምን ልትሉኝ ነው? ምን ላርግ ሲሉ ሰምቼ ነው። ሲሉ ሰምቼ ያልኩትም ሲሉ ሰምተው ሲሉ ሰምቼ ነው ከሚሉ አንዳንድ ሰዎች ነው። አንዳንድ ሰው ደግሞ በሐሜት ስጋውን ቦጫጭቀው በአጥንቱ ሊያስቀሩት መንደርደር እንደጀመሩ መግቢያ አድርገው የሚጠቀሙት ሰዋማ አማሻት በሉኝና የሚለውን ነው። ሰው ላይ የሐሜት ፈንጂ እየወረወሩ እነሱ ላይ የሚወረወረውን የትዝብት ፈንጂ የሚያመክኑት ሰዋማ ሰው አማሻት በሉኝና በሚለው ቅድመ ሐሜት ንግግራቸው ነው። እናማ ሁሌም እንደዚህ የሚሉ ሰዎች ሲያጋጥማችሁ ሰው እያሙ ሰዋማ ወይም ሰው አማሽ ካላላችሁኝ ምን ምን እንደምትሏቸው ማሰብ ጀምሩ። ምን ምን እንደምትሏቸው ማሰብ ጀምሩ። መልሱን ለእናንተ ልተወውና ወደ ጉዳይ ልመለስ። ሰው አማ አትበሉኝና ጓደኛዬ ኪሩቤል በፍቅር ዙሪያ ያለው አመለካከትና በፍቅር መሃል ጣልቃ ለመግባት ያለው ድፍረት በጣም ነው የሚያናደኝ።
ፍቅር አይዘኝም፣ ፍቅር የምታስይዘኝ ሴት የለችም መፈክሩ ነው። አንድ ቀን ታዲያ የኔዋ ሊሊ ጓደኛዬ ጓደኛ ኪሩቤልን ወደዋለች። ልጁ ግን የሚገባው ነገር አይደለም። እባክህ አናግረው እስቲ ሶልዬ ስትለኝ በጣም ነበር የደነገጥኩት። ሄጄ ሳናግረው ምን እንደሚለኝ እንዴት እንደሚላላጥብኝና አንተን አደረገኝ እንዴ ብሎ እንደሚዘልፈኝም አውቀዋለሁ። ቢሆንም የማይቻል ወይም ጭራሽ የማይሞከር ካልሆነ በስተቀር ሊልዬ ምንም አድርግልኝ ብትለኝ የትም ሂድልኝ ብትለኝ እምቢ ለማለት አቅም የለኝም። ኪሩቤልን አናግሬው ምላሹን እንደምነግራት ቃል ገብቼላት ተለያየን። ታዲያ ሄጄ ሳናግረው እንደፈራሁትም ተላላጠብኝ። ብዙ ነገር አውርቶ በመጨረሻ ጥየው ሲሄድ ጮክ ብሎ
ቢጤሽን ፈልጊ በላት
አለኝ። ሊልዬ በቃ ልጁ አይሆናትም ይቅርባት፣ ምላሹ ጥሩ አይደለም አልኳት። ልጅቷ ከሊሊ መልሱን ስትሰማ ያፈቀረ ሲቆረጥም የመረረ እንዲሉ እርግፍ አድርጋ ተወችው። ከተወሰነ ጊዜ በኋላ ልጅቷ ከአንድ ልጅ ጋር ትምህርት ቤት ግቢ ውስጥ አዘውትራ መታየት ጀመረች። ፍቅር ላይ ንጉስ ነኝ የሚለው ጓደኛዬ ፍቅሯ ተገልብጦ መቆሚያ መቀመጫ አሳጣው። ታግሎ ታግሎ ሲሸነፍ መሸነፉን ሊተነፍሰው ግድ ሆነበት። ግን ሲል የነበረውን ያውቀዋልና እንዴት እንደሚነግረኝ ግራ ገብቶት ሁለት ጊዜ በጣም እፈልግሃለሁ እያለ ቀጥሮኝ ሳይነግረኝ ተለያየን። የመጀመሪያው የትምህርት መንፈቅ ዓመት ተጠናቆ እረፍት ላይ ነበረን። ለሶስተኛ ጊዜ ቀጥሮኝ እቤታቸው ሄድኩኝ። ክፍሉ ስገባ በሆዱ ተኝቶ የአስቴርን ሙዚቃ እያዳመጠ ነበር። ስገባ ቀና አለ። ሁኔታውን ሳየው እንኳን እሱ እኔም ሲለኝ የነበረውን ነገር ሁሉ ረሳሁት። አንጀቴን በላኝ። ትላንት እንደዛ ስትል እንዳልነበር ዛሬ እያልኩኝ በፍቅር በወደቀው ዛፍ ላይ መጥረቢያ ማብዛቱ በጭራሽ አልፈለግኩም። እንኳን እንደዛ ልለው የሆነውን ከሁኔታው ተረድቼ ሳለው ምን ሆነሃል ብዬ ላስጨንቀው አልፈለግኩም። ራሴ ወደ ጉዳዩ ቀጥታ ብገባ ሁለቴ ቀጥሮኝ ለመናገር የከበደውን ነገር እንደማቀልለት አሰብኩኝ።
ትላንት ያጣጣልካትን ልጅ መልሰህ ስላፈቀርካት አይሰማ። ይህ ፍቅር ጉልበቱን የሚያሳይበት አንዱ ባህሪው ነውና ትላንት እሷ አፍቅራኝ ቢጤሽን ፈልግ ያልኳትን ልጅ እንዴት እንዲህ በፍቅሯ ልንበረከክ ቻልኩኝ እያልክ ከራስ ጋር አትጣላ። የደካማነት ስሜት እንዳይሰማ። ማፍቀር መታደል እንጂ መሸነፍ ወይም መዋረድ አይደለም። ስለዚህ ስለ ፍቅር ሊያውም በጥቂቱ የሚያውቀው ያፈቀረ ሰው ብቻ ነው። ትላንት ስለማታውቀው ፍቅር ምንም ብትል አይገርምም። አሁን ማፍቀርህ ዝቅ ማለት ወይም መሸነፍ መዝረክረክ ሳይሆን መታደል መሆኑን የተረዳ ይመስለኛል።
ይህንን ተናግሬ ቀና ብዬ መልሱን ስጠብቅ ጭንቀቱን በመወዛወዝ አዎንታ ከገለጸልኝ በኋላ
እና ያኔ ባልኩ ነገር አልተቀየምከኝም ማለት ነው ጓደኛዬ? ከተቀየምከኝ ግን ይቅርታ
አለኝ። አነጋገሩና አስተያየቱ በጣም ያሳዝን ነበር።
በጭራሽ አልተቀየምኩም ጓደኛዬ። በጣም የምወድህ ጓደኛዬ እኮ ነህ። ከልጅነታችን ጀምሮ ብዙ ነገር አብረን አሳልፈናል። ወንድማማቾች ነን። እኔ እናትና አባቴ እህት እንጂ ወንድም አልሰጡኝም። አንተ ደግሞ ከፈጣሪ የተሰጠከኝ ወንድሜና ጓደኛዬም ነህ። ጓደኛማቾች ነን ማለት ግን አንድ አይነት አስተሳሰብና አመለካከት አለን ማለት አይደለም። የአመለካከት ወይም የሐሳብ ልዩነት ደግሞ አያቀያይምም። በእርግጥ ጣልቃ ገብተህ ስትገስጸኝ አናደኸኝ ይሆናል። ቢሆንም በፍቅር ዙሪያ የነበረን አመለካከት ልዩነት ጓደኝነታችንን የማሻከር አቅም የለውም
ስለው ተነስቶ አቀፈኝ። ተቃቀፍን።
እሺ ምንድነው የማደርገው ሶልዬ? እኔም አብድም አብድ እየመሰለኝ ነው። ከልጁ ጋር ፍቅር የጀመሩ ይመስልሃል?
ሲለኝ
አይመስለኝም። ለሁሉም ነገር መጀመሪያ የኔዋ ሊሊ ያለውን ነገር በግልጽ እንድትነግረኝ እጠይቃታለሁ። ከዛ የእሷን መልስ ከሰማሁ በኋላ ያለህበትን ሁኔታ መንገር ይኑርብኝ አይኑርብኝ እወስናለሁ። ጓደኛዬ አንድ ነገር ልነግርህ እፈልጋለሁ። ልጅቷን በጣም እንዳፈቀርካት ተረድቻለሁ። ከተሳካ እሰየው፣ ባይሳካም ግን ሕይወት እንደምትቀጥልና ያንተ ከሆነች እሰየው፣ ካልሆነም ደግሞ ፈጣሪ እሷን ላንተ ስላላላት ያለውን ነገር አምነህ ለመቀበል ተዘጋጅ። ካልሆነ ግን ከዚህኛው ጉዳት ያኛው ይከብዳል። የሰው እንደሆነችና እንደማታገኛት እያወቅክ ማፍቀርን የመሰለ ከባድ ህመም የለም። ህመሙ ባይቀርልህም እንዳይጠናብህ ግን ራስን እንዳትጥል፣ ቅድም እንዳልኩ ሌላ ህይወት እንዳለና ያንተ የሆነችውን ለማግኘት ያንተ ያልሆነችውን ረስተህ ራስህን ሳትጥል መጠበቅ እንዳለብህ ማመን አለብህ። ያለበለዚያ ግን ያንተ ያልሆነችውን በማይሳካው የፍቅር ዓለም ውስጥ ስታሳድድ ያንተ የሆነውን ሁሉ ልታጣ ትችላለህ። በቅድሚያ ከራስ ጋር ትጣላለህ። በመቀጠል ደግሞ በዙሪያ ያሉ ሰዎች ሁሉ ያስጠሉሃል፣ ከነሱ ጋርም ትጣላለህ። ከዛ በየመንገዱ ከድንጋዩም ከግድግዳውም ከአየሩም ከንፋሱም ጋር መጣላት ትጀምራለህ።
በመጨረሻ አብደ ከፈጣሪም ጋር ትጣላና የሰይጣን ብቻ ትሆናለህ። ስለዚህ በማፍቀር ልክ ባይሳካም ለመርሳት ተዘጋጅ አልኩትኝ።
እሺ ሶልዬ፣ በጣም አመሰግናለሁ። ግን ልጁን የምታፈቅረው ይመስልሃል?
እኔ በምን አውቃለሁ ጓደኛዬ? እኔም እንዳንተው አብረው ነው የማያቸው እንጂ ሌላ ምንም የማውቀው ነገር የለም። ስንቱ ተቃቅፎ እየሄደ በሆዱ በሚሰዳደብባት ዓለም አብረው ስለተቀመጡና አብረው ስለሄዱ ብቻ ይፋቀራሉ ብሎ መደምደም መጃጃል ይመስለኛል።
እሺ አሁን ሊሊን መቼ ልታናገራት ወሰንክ ሶልዬ?
ነገ እንገናኛለን። ነገ አናገራታለሁ።
ኧረ ሶልዬ እስከ ነገ ለምን? አሁን ብትደውልላት አይሻልም? ቢያንስ ከልጁ ጋር ያላትን ግንኙነት ሰምቼ ቁርጤን እንዳውቅ።
ከስልክ ይልቅ ሳገኛት ባወራት እንደሚሻል ውስጤ ቢያምንም በዚህ ስሜት ውስጥ ሆኖ አልደውልም ብለው ደግሞ ምን ያህል እንደሚከፋው በማሰብ ስልኬን አውጥቼ ደወልኩኝ። ሊልዬ ስልኬን አንስታው የራሳችንን ወሬ ከጨረስን በኋላ በጓደኛዋና ሰሞኑን አብሯት በሚታየው ልጅ መካከል ያለው ግንኙነት ምን እንደሆነ ስጠይቃት ገብቷት ነው መሰለኝ ረዥም ሳቅ ሳቀች። ሳቋን ስትጨርስ ለምን እንደሳቀች ጠየቅኳት። ለምን እንደሳቅኩ እንድነግርህ አንተ በቅድሚያ ለምን እንደጠየቅከኝ ንገረኝ አለችኝ። አሁንም ሙሉ በሙሉ ከሳቋ ሳታባራ ምን እንደምላት ጨነቀኝ። ፍንጭ ካልሰጠኋት ልትነግረኝ እንደማትችል ስረዳ ከጓደኛዬ ክፍል እየወጣሁ ማንነቱን ሳልነግራት አንድ ጓደኛዬ በፍቅሯ እየተንገላታ መሆኑን ልነግራት ገና በቃ አንድ ጓደኛዬ አፍቅሯት ስል በድጋሚ ሳቋ አቋረጠኝ። ከሳቋ ቀጠል አድርጋ wow ቀመራችን ሰርቷል ማለት ነው አለችኝ።
የምን ቀመር ሊልዬ?
አልኳትኝ። ቀመሩ ወንዶች ስትባሉ የጣላችሁትን እንኳን ሲያነሱባችሁ እንደማትወዱ ትወዱ አውቀን የቀመርነው ነዋ። ልጁ ዘመዷ ነው። አብራ መቴት የጀመራችሁ ሆን ብለን ተማክረን ነበር። ጓደኛህን ወጥመዳችን ውስጥ ዘሎ መግባቱ እንደማይቀር ገምተን ነበር ስትለኝ ደነገጥኩኝ፣ ደስም አለኝ። ስልኩን ዘግቼ የጓደኛዬን ክፍል በር በርግጄ ገባሁኝ። ገብቼ ሊልዬ ያለችውን ስነግረው ያ እንደ ሐምሌ ወር የፍቅር ደመና የጠቆረው ስሜቱ ፈጎ እንደ መስከረም ፀሐይ አበራ። ወዲያው በድጋሚ ሊልዬ ጋር ደውዬ ኬሪያንም ይዛት እንድትመጣ ነገርኳት። በነጋታው ተገናኝተን ሁሉም ነገር በጣም ደስ በሚል ሁኔታ ተጠናቀቀ። ሁለቱም አብረው ሆኑ። አራታችንም የዩኒቨርሲቲ መግቢያ ፈተና እስከምንፈተን ድረስ እና እስከምንበታተን ድረስ 2 ዓመታትን አስደሳች የፍቅር ጊዜ በዛው በትምህርት ቤታችን ውስጥ አሳለፍን። የማትሪክ ውጤት እኔ ሊልዬና ጓደኛዬ ስናመጣ ኬሪያ ግን አልተሳካላትም። እኔ አዳማ ዩኒቨርሲቲ ስመደብ ሊልዬ ድሬዳዋ ዩኒቨርሲቲ ደረሳት። ቢሆንም አባቷ ካጠገቡ ርቃ እንድትሄድ ስላልፈለገ ውጭ ሀገር ልኮ እንደሚያስተምራት ቃል ገብቶ አስቀራት። ጓደኛዬ ደግሞ ጅማ ዩኒቨርሲቲ ደረሰው። በተመደበልን ጊዜ እኔ ወደ አዳማ እሱ ወደ ጅማ ተጓዝን። ፍቅራችን ካለበት ሞቅታ ሳይቀዘቅዝ ጭራሽ መነፋፈቅ እያጋለው ቀጠለ። ዩኒቨርሲቲ ገብተን 6 ወር ሳንማር ዓለም ባስጨነቀው በአዲሱ ወረርሽኝ በኮሮና ምክንያት ሀገሪቱ ውስጥ ያሉት ዩኒቨርሲቲዎች ተዘግተው ወደየቤታችን እንድንሄድ ተደረገ። ሊልዬ ያደገችበት ቤተሰብና እኔ ያደግኩበት ቤተሰብ በዚህ ምክንያት ፍቅርን ሀ ብለን ከጀመርንበት ቀን ጀምሮ የማይዋጥላት ነገር አባቴን አብዝቼ መፍራቴ ነው። ባትረዳኝ አልፈርድባትም። አሁን ከዩኒቨርሲቲ እቤት ተቀመጡ ተብለን ከመጣን በሳምንቱ ደውላ እኔ ዝም ብሎ በስልክ ብቻ አንተን እያገኙ መኖር ከበደኝ ሶልዬ፣ ሳምንት ሆነን እኮ እዚሁ አንድ ከተማ ውስጥ ሆነን ሳምንት ሙሉ አለመገናኘት ምን ማለት እንደሆነ አስበከዋል? ቆይ አልናፍቅህም ግን?
ኧረ ሊልዬ በእርግጠኝነት ትናፍቂኛለሽ እንጂ ግን ምን ላድርግ፣ የአባዬን ባህሪ ታውቂው የለ እንኳን ኮሮና ወረርሽኝ ገባ ከቤት አትውጡ ብሎ መንግስት አውጆለት ድሮም ቢሆን መቼ ያለ ምክንያት መዞር ይፈቅድልኛል?
ሶልዬ እኔ ጋር መምጣት በቂ ምክንያት ነው። ከዚህ በላይ ምን ምክንያት አለ? ደግሞ ልዙሩ ፍቀድልኝ በላችሁ መሻልኩክ እንገናኝ ልትለኝ ካልሆነ ከዚህ በኋላ አትደውልልኝ። አኩርፌ ያለው በቃ በቃ የምሬን ነው። ሊልዬ እንዲህ ነች፣ ተናግራ ነው የምታኮርፈው። እውነቷን ነው። ናዝሬት ትምህርት በነበርኩበት ባለፈው ወራት ቢያንስ በሳምንት አንድ ጊዜ እንገናኝ ነበር። የምሯን እንደሆነ እንደተናደደችብኝ አውቃለሁ። ግን ምን ላድርግ፣ አባዬ እንደሆነ ድሮም ድሮ ነው። እንኳን ይሄ ወረርሽኝ ሀገራችን ገባ ከተባለበት ጊዜ ጀምሮ መንግስት ብቻ ሳይሆን አባዬም ቤቱን ወደ ቤተሰብ ማቆያ የቀየረው እስከሚመስለን ድረስ እኔም እህቴም እናቴም እንኳን ወደ ውጪ ልንወጣ የውጭ በር እንኳን ሲንኳኳ እንድንከፍት አይፈቀድልንም። አባዬ ከቁጥጥሩ ባልተናነሰ ለኛ ለልጆቹ ያለው ፍቅር እስከ ጥግ ነበረና ቁጥጥሩ በፍቅር ስለሚጠፋ በጭራሽ ላስቀይመው አልፈለግኩም። በእኔ አዝኖ ከማየው ሞቴን የምመርጥ ይመስለኛል። መቆጣት ሲኖርበት የሚቆጣ፣ ፍቅር መመገብ ሲኖርበት ፍቅሩን ሳይሰስት ለልጆቹ የሚመግብ አባት ነው። አባቴ በቁጣው በቁጥጥሩ ውስጥ ሲነድ በፍቅሩ ዝናብ እያጠበ ያበርደኛል። የተመጣጠነ ምግብ ብቻ ሳይሆን የተመጣጠነ ባህሪ መግቦን ያሳደገን። ምንም ብለው ስለማይፈቅድልኝ ሊልዬን ሳልፈልግ ዝም አልኳት። ስልክም አልደወልኩም። 3 ቀን ሳንደዋወል ስንቆይ በጣም ጨነቀኝ። ቢሆንም ቻልኩት። 5 ቀን ሞላን። በአምስተኛው ቀን ግን ልክ ከቀኑ 8 ሰዓት ላይ አልጋዬ ላይ ጋደም ብዬ በፊት ተገናኝተን ደብረ ዘይት ሐዋሳ እየሄደን በምንዝናናበት ወቅት የተነሳናቸውን ፎቶዎች በተመስጦ እየተመለከትኩኝ ከፎቶ ጋር ሳወራ ድንገት የጮኸው ስልኬ አስደንግጦ ከሄድኩበት የትዝታ ዓለም ጎትቶ አወጣኝ። ሊልዬ ነበር የደወለችው።
የኔ ፍቅር፣ በእኔ እኮ እንደማያስችልሽ አውቃለሁ፣ ግን ደህና ነሽልኝ
ስላት፣ አንተ ግን አስችሎ ዘጋኝ አይደል አለች ድምጿ ውስጥ መከፋት እያስተጋባ።
ምን ላድርግ ሊልዬ፣ አባዬን ከማስቀይመው ብዬ እኮ ነው።
ልክ ነህ። አባትህን ከምታስቀይመው እኔም ብታስቀይመኝ ይሻላል። እረዳሃለሁ። ይቅርታም አረኩልህ። ግን ከነገ ወዲያ ልደቴ ነው። ልደቴ ደግሞ እንዴት እንደሚከበርልኝ ታውቃለህ። የፈለገውን ያህል ቢከበርልኝ አንተ ከሌለ ግን ምንም ደስ እንደማይለኝ ታውቃለህ። ታዲያ ልደቴንም ልትቀር ነው ስትለኝ መሃል አናቴን በዘነዘና የተተረተርኩ እስከሚመስለኝ በቆምኩበት ስንጥቅ አልኩኝ። አዎ፣ ልደቷ እንዴት እንደሚከበርላት በደንብ አውቃለሁ። ለእሷ ልደት የሚወጣው ወጪ 3 መለስተኛ የድሃ ሰርግ ይሸፍናል። ይህንን ብል ማጋነን አይሆንብኝም። ቀን የተጀመረ ሲበላ ሲጠጣ ተመሽቶ ማታ ለዚሁ ልደት በተዘጋጀ ሌላ ክፍል ውስጥ በዲጄ ልብ የሚሰውሩ ሙዚቃዎች ለጉድ ሲቀወጥ ሲጨፈር ይታደራል። ትልቁ የህይወት ፈተና እየተፈተንኩ ይመሰለኝ። ሊልዬ ልደትሽ ላይ አልገኝም ብላት በተገኘሁበት ላትደርስ ምላ እንደምትለየኝ አልጠራጠርም። አባዬ ደግሞ በዚህ ጊዜ እንኳን ውሎና አዳር ሊሄድ ልለው ከቤታችን ፊት ለፊት ካለው ሱቅ የሞባይል ካርድ ገዝቼ ልምጣ ስለው ቁጭ በል እኔ አመጣልሃለሁ ብሎ ያረጀች ቮልስዋገን መኪናውን እያጮኸ ሄዶ ያመጣልኛል እንጂ ገዝተና ብሎ እንደማይፈቅድልኝ ያውቃለሁ። ኮረና ብሎ የተረገመ በሽታ መጥቶ ገና አንድ ወር እንኳን ሳይሆነው ሕይወቴን ፈተና ላይ ዳረጋት።
ሊልዬ፣ በዚህ ሰዓት ልክ አምና እንዳከበርሽው ያ ሁሉ ሰው ተጠርቶ ሊከበር ነው ማለቴ ሌሊት ጭፈራ ምናምን በዚህ ጊዜ ከባድ ነው
ስል ገና ካፌ ቀበል አድርጋ ቲቪው ላይ ስልችት ብሎ ያጠፋ ነው በአስቸኳይ በአስገዳጅ የሚሉት አዋጅ የተከለከለ ምናምን አንተም ልትደግምልኝ ነው ሶል? ደግሞ ብዙ ሰው የሚመጣ አይመስለኝም። የማታው የጭፈራ ፕሮግራም ግን የማይቀር ነው። ቲቪውን ከምታጠፉት በሽታውን ባጠፋችሁት ይሻል ነበር እያልኩኝ አልጎመጎምኩኝ። ምን አልከኝ አለችኝ።
አይ ምንም
አልኳትኝ። እሺ ትመጣለህ አትመጣም?
መምጣት እመጣለሁ፣ ግን ቀን አልመጣም። ተረጂ ሊልዬ፣ እኛ ቤት ራት በጊዜ 2 ሰዓት አካባቢ ሁላችንም አብረን ስለምንበላ የግድ ራት ላይ መገኘት አለብኝ። ከዛ ክፍሌ ውስጥ ገብቼ የተኛው በማስመሰል የበሩን ቁልፍ ሰርቄም ቢሆን ወጥቼ ለመምጣት እሞክራለሁ
አልኳትኝ። ደርሶ ልሂድ አልሂድ ባላውቅም እንደዛ ከማለት ውጪ አማራጭ ግን አልነበረኝም። እሺ የኔ ፍቅር ፍቅር እኮ ነህ፣ ዋናው መምጣት ነው። ግን እሞክራለሁ ሳይሆን እመጣለሁ ነው የሚባለው። ደግሞ ልትወጣ ቢያንስ 20 ደቂቃ ሲቀር ደውልልኝ፣ ዳጊን እልከውና ይዞ ይመጣል። እሺ እሺ አልኳት። ዳጊ ሹፌራቸው ነው። ተሰነባበትን። ሁለቱም ቀናት እማዬ
ልጄ ትናንትናና ዛሬ በአካል እዚሁ ከኛው ጋር ቁጭ ብለህ በሐሳብ ብን ብለህ ስትጠፋ እያስተዋልኩኝ ነው። ምንድነው እሱ? ምን ሆነሃል?
ብላ እስከምትጠይቀኝ ድረስ በጭንቀት አሳለፍኳቸው። የሊሊ ቤተሰቦች ስራቸው በሙሉ ከውጭ ሀገር ጉዞ ጋር የተያያዘ ነው። ወንድሟ ዱባይና ሳውዲ እየሄደ ዕቃ ያመጣል። አጎቷ፣ አባቷ ከንግድ ስራቸው ጋር በተያያዘ ውጭ ሀገር መሄድ ክፍለ ሀገር እንደመሄድ ለነሱ ቀላል ነው። አምና እንዳየሁት ከሆነ በልደቷ ላይ የሚገኙ የማላቃቸው ጓደኞቿና ዘመድ አዝማዶቿ በሙሉ ተመሳሳይ ስራና ተመሳሳይ ኑሮ ውስጥ ያሉ ናቸው። እኔስ በገዛ ቅብጠቴ የደረሰው ይድረስብኝ ብዬ ወደ ቤተሰቦቼ ሌላ ጣጣ ይዤ እንዳልመጣ እያልኩኝ ስወዛወዝ ስላስተዋለችኝ ነበር እማዬ እንደዛ በላይ ጠየቀችኝ። ተደነባብሬ
አይማ፣ በስንት ናፍቆትና ትጋት ዩኒቨርሲቲ ገብቼ አንድ ዓመት እንኳን ሳልማር በዘመኑ አዲስ በሽታ ምክንያት መቋረጡ ገርሞኝ ነው። ይህን 2 ቀን ዝም ብዬ አስበዋለሁ
አልኳትኝ።
አፌ ላይ መጣልኝን። አባዬ ብድግ ብሎ በመጠጋት ጸጉሬን እያሻሸ
አይዞህ የኔ ልጅ፣ ሁሉም ነገር በጎ ይሆናል። እርግጥም በጎም መጥፎም የምናደርገው እኛው ነን። እኛ ተጠንቅቀን ፈጣሪም ታክሎበት በጎ እንደሚሆንና ሁሉም በነበረበት እንደሚቀጥል ግን ይታየኛል ልጄ
አለኝ አባቴ። ጭራሽ ጭንቅላቴ ተበጠበጠ። ክፍሌ ገብቼ ተጋደምኩኝ። በጭንቀት ደህና እንቅልፍ እንኳን ሳልተኛ ስላደርኩኝ ነው መሰለኝ እንቅልፍ ይዞኝ ሄደ። ማታ ላይ እናቴ ወደ ክፍሌ መጥታ
ሰለሞኔ ሰለሞኔ ተነስ እንጂ ምንድነው እንደዚህ እንቅልፍ ማብዛት? በል ተነስ፣ ባይሆን እራትህን ብላና ተመልሰህ ትተኛለህ
ብላኝ ስትቀሰቅሰኝ ተፈናጥሬ በመነሳት ሰዓቴን ተመለከትኩኝ። ከምሽቱ 1:30 ሆኗል። ስልኬን ከፍቼ ስመለከት ጓደኛዬ 4 ጊዜ ደውሎ አላነሳ ስለው መልእክት ልኳል። ኧረ እባክሽም ነው አትመጣም እንዴ? እኔና ፍቅር እንኳን ከደረስን ስንት ሰዓት አልፎናል እኮ ይላል መልእክቱ። በረዥሙ ተነፈስኩና የምለብሰውን ልብስና ጫማ አዘገጃጅቼ ወደ ሊሊ missed call አድርጌ ሳሎን በመሄድ ምንም ሳላወራ በዝምታ ከነማዬ ጋር እራቴን በልቼ ተመለስኩኝ። እንቅልፌ የተጫጫነኝ ስለመሰላቸው ዝምታዬ አልገረማቸውም። ቀን ላይ ነበረ ተለይቶ የተቀመጠውን የውጭውን በር አንድ ትርፍ ቁልፍ የወሰድኩት። ክፍሌ ገብቼ ልብሴን ቶሎ በመቀያየር በመስኮት ዘልዬ በመውጣት ኮቴም የውጭው በርም ሲከፈት ድምፅ ሳላሰማ ከፍቼ ስወጣ የተላከልኝ መኪና ድሮ መጥቶ ቆሟል። ሰላም ብየው ጋቢና ውስጥ ገባው። እነ ሊሊ ቤት ደርሼ ገና ሊሊ ወዳለችበት ክፍል ሳልገባ እህቷ ይዛኝ ወደ ውስጥ ስንገባ ደረጃውን ሽቅብ ብዬ ወጣሁ። ዘወር ስል ከታች በኩል ድንገት በተከፈተችው በር ታሞ የተኛ ሰው ተመለከትኩኝ። በድንጋጤ ከደረጃው ላይ ቁልቁል ልፈጠፈጥ ምንም አልቀረኝም። በደንብ አየሁት። አጎቷ ነው። ግሉኮስ ተደርጎለታል።
እንዴ ምን ሆኖ ነው? ያ አጎታችሁ ነው አይደል?
ስላት እህቷን፣
አዎ እባክህ በቅርቡ ነው ከውጭ የመጣው። መጥቶ ትንሽ እንደቆየ ታመመ። ታዲያ ሐኪም ቤት ምናምን ምን ለውጥ አለው እባክህ? እዛም ቢሄድ ዶክተር ነው የሚያየው። እዚህ ድረስ እየመጣ የሚያየው የቤተሰብ ዶክተር አለ
እያለችኝ ያጎታቸውን ሳልሰማሁት ድንብርብሬ እንደወጣ በድን ሆኜ እነ ሊሊ ወዳሉበት ክፍል ስገባ ቤቱ ከጥግ እስከ ጥግ ጢም ብሏል። ፊትህን አዙረህ ሩጥ ሩጥ አለኝ። ገና ብቅ ስል ያየችኝ ሊሊ እየተርገበገበች መታ ተጠመጠመችብኝ። ብዙ ሰው አይመጣም ብላኝ አልነበር እንዴ እያልኩኝ በሐሳብ ብዥታ ውስጥ ሆኜ እኔም አቀፍኳት። የእሷስ ሲሆን ከታዳሚው ተገንጥለው አብረዋት የነበሩት አራት ጓደኞቿ በየተራ ሰላም ነህ ቅብር ጥሶ እያሉ በቁንጮቻቸው ጉንጬ እንደበደቡት አትሳሳሙ የሚለው ማስታወቂያ ትዝ አለኝ። ወደ ቤት ከመጣሁና በአባዬ ቁጥጥር ስር ከዋልኩኝ ወዲህ የመጀመሪያው የአትሳሳሙ ሕግ ለመጀመሪያ ጊዜ ጣስኩኝ። በተለይ መጨረሻ ላይ የሳመችኝ የምግብ ብዛትና አይነቱ እየዘጋት እህል በልታ የማታውቅ የምትመስለው ቅጭጭ ያለች ቀጫጫ ልጅ የፀጉር አሰራር ነው መሰለኝ እሱን ራሱን ኮረናውን እንድትመስለኝ ያደረገኝ። ብቻ የጉንጩ አጥንት ጉንጬን ሲወጋው ራሱ ኮረና ዛሬ አታመልጠኝም አገኘሁ ያለኝ ነበር የመሰለኝ። ኪሴ ውስጥ ያለችዋን በትንሽ ብልቃጥ የያዝኳትን ሳኒታይዘር አውጥቼ እጄን ሳይሆን ፊቴን ልታጠብበት ፈለግኩኝ። ለካ ለእጅ እንጂ ለፊት አይሆንም። ቢሆን ኖሮስ ቤት በኩል እታጠበው ነበር። እንኳን ለመታጠቢያ ለመተንፈሻም ጊዜ ሳይሰጡኝ ሊሊና ጓደኞቿ መሃላቸው አስገብተው እያዋከቡ እቤት ውስጥ ወዳሉት ታዳሚዎች መሃል ወሰዱኝ። እነዛ እቤታቸው ግድግዳ ላይ አንዲት በረሮ ቢያዩ እሪ እያሉ ቤቱን ጥለው የሚጠፉ የሀብታም ልጆች ኮረናን ግን አይፈሩትም። አይፈሩትም ብቻ ሳይሆን ትዝም አይላቸውም። ይሄ ምን ማለት ነው ብዬ ራሴን ጠየቅኩኝ። ሌላ ማንን እጠይቃለሁ? ብጠይቅስ ማን ይመልስልኛል? ሁሉንም ሳያቸው ሀገራችንን ጨምሮ በዓለም ዙሪያ ስለዚህ በሽታ በሚዲያ የሚለፈለፈው የሚስበው የኛ ቴሌቪዥንና ዲሽ ብቻ ነው እንዲህ አልኩኝ። የሚያዳምጠውም የሚያየውም አባዬ ብቻ መስሎ ተሰማኝ። ጭራሽ ሊልዬን ሞቀኝ ወደ በሩ አካባቢ ብንሆንስ ብዬ ስጠይቃት የሰማችው ያቺ ኮረና ስጋ ለብሶ መስላ የታየችኝ ቀጭኗ ልጅ ያጋመሰችውን ቢራ ወደ አፌ እያስጠጋች
እንካ ጉንጭት ትበልበት፣ ሞቅ ይበልህ፣ ሞቅ ሲልህ የቤቱ ሙቀት አይታወቅህም
አለችኝ። ተከትሏት ሁሉም ሳቁ። እኔ እንኳን የምስቅበት የማገጥበትም ጥርስ አልነበረኝም።
አመሰግናለሁ ግን አልጠጣም
ብዬ ቢራዋን ከነጇ ከአፌ አካባቢ ገፋ አደረግኩት።
ጓደኛዬንና ፍቅረኛውን ከሩቅ አየኋቸው። ራሳቸውን አያውቁም። በራሳቸው ዓለም ርቀው ሄደዋል። ሊልዬን ጠጋልኩኝና በድጋሚ ስገባ አጎትሽን አየሁት ልበል። አሞታል እንዴ ሊልዬ? ለምን አልነገርሽኝም? እንዳስተዋወቅሽኝ ረስተሽው ነው? መጥቼ እኮ ጠይቀው ነበር አልኳትኝ። ዘንድሮ እኮ በሽተኛ መጠየቅ ቀርቷል። አልሰማህም እንዴ? ኧረ እባክህ በልደታው ቀን ጓደኛዬን ስለ በሽታ ስለ ጠየቃ ምናምን ማውራቱን ተውና ዘና በል አለችኝ። አሁንም ያችኛዋ ኮረና የመሰለችው ልጅ ወይ ጣጣ! ልጅቷ ሊሊ በፊርማዋ አረጋግጣ ውክልና የሰጠቻት ነው የምትመስለው። ገና ሊሊን ማናገር ስጀምር ወሬን ሳልጨርስ እሷ መልስ እየሰጠች አላስወራ አለችኝ። ከዛ በኋላ አንዳች የሚገላግል ነገር ከዛች ልጅ ካልገላገለኝ በቀር ላለማውራት ወሰንኩኝ። ሊልዬ ከዛም ከዛም እየጠሯት ውክብክብ ስላለች ፊቴን ማየትና መረዳት እንኳን አልቻለችም ነበር። ሁለተኛውንም ሕግ ጥሼዋለሁ። ርቀቴን ሳልጠብቅ በብዙ የሊሊ ልደት ተጋባዦች መሃል ሆኜ ድንገት ወጥመድ ውስጥ ገብታ መውጫ እንዳጣች ጦጣ ግራ ተጋብቼ ግራና ቀኙን ስቁለጨለጭ ቆየውና በሚጠጡና በሚደንሱ በሚሳሳሙና በሚተሻሹ ሰዎች መሃል ሆኖ በተጨነቀ ፊት መቆየት ከባድ ሆነብኝ። ይለይለት ብዬ ይሁን ይለይልኝ ብቻ ከቢራውም ከውስኪውም ከወይኑም ቀላቅዬ ስጠጣ ፍርሃትና ደስታ የተቀላቀለበት ስካር ሰከርኩኝ። መጠጡን በላይ በላይ ሲመጣ ፍርሃቱ ጠፍቶ ጊዜያዊ ጀግንነት መጣ። ድፍረቴ ጨቆነ። በአንድ ጊዜ እንደ ማያ ተለዋውጬላችሁ ቁጭ አልኩኝ።
ኧረ ምን አባቱ ኮሮና ሺህ ዓመት አይኖር። ሙዚቃውን ከፍ አድርገው እንጂ ዲጄው ምንድነው? ለቅሶ ቤት አስመሰልከው እኮ። ሊልዬ ዲጄው ከሰለስት ነው እንዴ አስነስታችሁ ያመጣችሁት?
እሷም ተከትላኝ ከትከት ብላ ሳቀች። ይህንን soul እኮ ነው ስፈልግ የነበረው። ሊሊም ጓደኞቿም ሳቁ። ቤቱ አልበቃ አለኝ። ከላይ ለበስኩትን ጃኬት አውልቄ ጣልኩት። ተቀላቀልኩኝ፣ ጨፈርኩኝ፣ ዘለልኩኝ፣ እየተቀባበልኩኝ ጠጣው። ከሊልዬ ጋር በየደቂቃው መሳሳም፣ መደነስ እስከሚደክመን ከጓደኞቿ ጋርም ተራ በተራ ጨፈርን፣ አበድን፣ ከነፍን፣ በረርን። እነሱ የረሱትን ሁሉ ረሳው፣ እነሱ የናቁትን ሁሉ ናኩት፣ እነሱ የሆኑትን ሁሉ ሆንኩኝ። ከሌሊቱ 9 ሰዓት ሲሆን አባዬ ትዝ ብሎኝ ወደ ቤት ካልሸኘሽኝ ብዬ ቤቱን በአንድ ግራ አቆምኩት። በወሰደኝ መኪና ተመልሼ ልክ ግቢያችን በር ላይ ስደርስ ስካሬ ብን ብሎ ጠፋ። ሹክክ ብዬ እንደወጣው ሹክክ ብዬ በመግባት ተጠቀለልኩኝ። አይነጋ የለ ነጋ። ጠዋት 2 ሰዓት ተኩል አካባቢ እማዬ የክፍሌን በር አንኳኩታ
ሰለሞኔ ሰለሞኔ ተነስ፣ ቁርስ እኮ ቀርበዋል፣ እየጠበቅንህ ነው
ስትለኝ መብረቅ ክፍሌ ላይ የወረደባት ይመስል ክው ብዬ ደነገጥኩኝ። ለካ ይህም አለ። አሁን እኔ ሌሊት እዛ ሁሉ ጉድ ውስጥ አሸሸ ገዳሚ ስላድሬ እንዴት ነው ከሽማግሌው አባቴና ከአሮጊት እናቴ ጋር ማዕድ ባንድ ላይ ቀርቤ የምበላው? እምለውና እማረገው ሁሉ ጨነቀኝ። ቀና ብዬ እዛው አልጋዬ ላይ ቁጭ አልኩኝና ሁለቱን እጆቼን ወደፊት ዘርግቼ አየኋቸው። ማታ ላይ እንዳልተለከፍኩኝ በምን እርግጠኛ ነኝ? ራሴን ጠየቅኩት። በምንም። ደግሞ ጉሮሮ አካባቢ ህመም እየተሰማ ነው። ይዞ ይሆን እንዴ አለኝ ውስጤ። ጉሮሬን እንኳን ማታ ብዙ አይነት መጠጥ እየቀላቀልኩ ስለጠጣው ሊሆን ይችላል ያመመኝ፣ ላይሆንም ይችላል። በሽታው እንደሆነ ምልክቱ ብዙ ነው። እስቲ አስበው፣ በዚህ እጅህ ስንቱን ነገር ነካክተሃል፣ ከስንቱ ጋር ተጎራርሰሃል፣ በልተሃል፣ ከስንቱ ጋር እየተቀባበልክ ጠጥተሃል፣ ስንቱን የተቀባበለውን ቢራ መክፈቻ ተጠቅመሃል። ውስጤ ሌላ ሰው ተቀምጦ የሚያስፈራራኝ መሰለኝ። በሁለት ሐሳብ ተከፍዬ ከራሴ ጋር ስከራከር ራሴን አመመኝ። አንድ ሰው የማንፈልገውን ወይም የሚረብሸንን ወሬ ቢያወራብን ዝም እንዲል አልያም ወሬ እንዲቀይር እናደርገዋለን። ካልሆነ ደግሞ ከአጠገቡ ተነስተን እንሄዳለን። ከሚዲያ ላይ የሚወራውን መስማት ባንፈልግ ደግሞ ተነስተን እንጠረቅመዋለን። ከደጅ የሚመጣን ጩኸት መስማት ካልፈለግን ጆሮአችንን እንይዛለን። ከውስጣችን የሚመጣውን ጩኸት መስማት ባንፈልግ ምናችንን እንይዘዋለን? ወዴትስ እንሸሻለን? እማዬ ድጋሚ ክፍሌን በር አንኳኩታ
ኧረ አባትህ እየጠበቀ ነው ሰለሞኔ፣ ቁርስ ቀርቧል እኮ
አለችኝ። ወጥቼ ሻወር ቤት ገባሁና ከሰውነቴ ክፍሎች ሁሉ እጄን ደጋግሜ ተጣጠብኩኝ። ውስጥህንስ በምን ታጥበዋለህ? ይዞ ከሆነ እኮ በትንፋሽም ይተላለፋል አለኝ። ከበሽታው በላይ ውጋት የሆነብኝ የውስጤ ሐሳብ።
እና አባዬ ወዳሉበት ሳሎን ገባው። ግን ሳልጠጋቸው ፈንጠር ብዬ ብቻዬን ተቀመጥኩኝ።
ዛሬ ምን ሆነሃል ልጄ? ና እንጂ ቁርስ እንብላ። አንተን አይደለም እንዴ የምንጠብቀው?
አለኝ አባቴ።
አይ አይሆንም አባ፣ ካሁን በኋላ የክፉ በሽታ ከሀገራችን ተጠራርጎ እስከሚወጣ ምግብም ቢሆን አብረን ለመብላት ስንል መቀራረብ የለብንም። ለብቻዬ ብታቀርቡልኝ ይሻላል። አይሻልም አባ?
ስል እማዬ ጣልቃ ገብታ
አበስኩ ገበርኩ የደጁን ይሁን ስል ልጆቼንም ከጉያዬ ላይ ያርቅብኝ ነው እንዴ በሽታ። ከመቼ ወዲህ ነው ደግሞ ልጄ ማዕዱን ተነጣጥለን በልተን የምናውቀው? ማዕድ በአንድ ላይ ቀርቦ መብላት ፍቅርን ያደረጃል ልጄ። ደግሞ በእኛ መካከል ከየት ይመጣል? ከቤት ወጥተን አናውቅ። የምንፈልገውን ዕቃ እንኳን የአባታችሁ ወንድም ነው ገዝቶ የሚያመጣልን። ዕቃ ገዝቶ መጥቶ እንኳን በር ላይ አስቀምጦ ይሄዳል እንጂ ገብቶ እንኳን አያውቅም። ዛሬ ድንገት ተነስተ ለብቻ ያቅርቡልኝ ማለቱን ምን አመጣው? ጥሩ ህልም አላየህም እንዴ ልጄ? እስቲ ንገረኝ
ብላ ዝም ብዬ ሳያት እኔን ትታ ወደ አባዬ ፊቷን መለሰች።
ይኸው ልጆቼን የፀሐይ ብርሃን እስከሚናፍቃቸው ድረስ አላላውስ ብለህ ተጭነህ ስታስጨንቃቸው በጭንቀት ብዛት የልጆች አይምሮ እንዲቀውስ አደረግከው
ብላ ስታፈጥበት፣
ደህና ነኝ እኮ ማዬ፣ ምንም የሆንኩት ነገር የለም። አባንም እንደዛ ማለት የለብሽም። አባ ልክ ነው። በቃ ተራራቁ ተብሏል፣ እንራራቅ ነው ያልኩት። ቀለል አድርጋችሁ እዩት እሺ። እናንተ አንድ ላይ ብሉ፣ ለእኔ ለብቻዬ ስጭኝ
ስል እህቴ ከነበረችበት ተነስታ
እባክህ የሌለ ነገር እያወራ አታጨናንቃቸው፣ ተነስና እንብላ
እያለች እጄን ይዛ ልትጎትተኝ ወደ እኔ ስትጠጋ ከተቀመጥኩበት ተፈናጥሬ በመነሳት
እንዳትጠጊኝ እህቴ፣ ነግሬሻለሁ፣ እንዳትጠጊኝ
ስል አባቴ ግራ ተጋብቶ ተነስቶ ሲቆም ተጠግቶ ሳይዘኝ ቤቱን ጥዬላቸው ልጠፋ ወሰንኩኝ። እናቴ ልጅ ያበደ ብላ ራሷን ከማጥፋት እንደማትመለስ ሳስበው ፈራው።
አንተም እንዳትጠጋኝ አባ፣ በቃ ተረዱኝ፣ አትጠጉኝ
አልኳቸው። አትጠጉኝ እያልኩኝ ወደ ክፍሌ በመግባት ከውስጥ ዘጋሁት። በስንቱ ውዝግብ አሳምኛቸው ምግብ መስኮት ላይ እየተደረገልኝ በልቼ አጥቤ እየመለስኩኝ 8 ቀናቶች አለፉ። በዘጠነኛው ቀን ጠዋት ጓደኛዬ ደውሎ የነሊሊ ቤተሰቦች በሽተኛ በቤት ውስጥ መኖሩ ተጠቁሞባቸው ቤተሰቡን በሙሉ አፋፍሶ ካስገባቸው በኋላ በምርመራ ሌሎቹም የቤተሰብ አባላት ላይ ስለተገኘ ያን ቀን የሊሊ ልደት ላይ የተገኙ በሙሉ እየታደኑ ወደ ማቆያ እየተወሰዱ ነው አለኝ። እኛም ጋር መምጣታቸው አይቀርም አልቆልናል ሶል ብሎ ነገረኝ። ይህንን ሲለኝ እዛው በተኛሁበት በላብ ስዘፈቅ ትዝ ይለኛል። ካልጋዬ ላይ መነሳት አቃተኝ። ከአንድ ቀን በኋላ ብንን ስል መስኮት ላይ ያስቀመጡትን ምግብ ወስጄ አለመብላት ያስጨነቃቸው ቤተሰቦቼ እህቴን በመስኮት አዘልለው በማስገባት ከውስጥ እንድትከፍት በማድረግ አልጋዬ ላይ ዙሪያዬን ከበውኝ እስከምነቃ በጭንቀት ሲጠባበቁ ተመለከትኩኝ። በሕይወቴ እንደዛች ቅጽበት መሪር ሐዘንና የነፍሰ ገዳይነት ስሜት ተሰምቶኝ አያውቅም። እርር አልኩኝ። በንጋታው ሁላችንም ወደ ማቆያ ወሰዱን። ከቀናት በኋላ የምርመራ ውጤቱ ሁላችንም እንዳለብን አመላከተ። ውጤቱን ስሰማ፣ በተለይ ቤተሰቦችን በሙሉ ማስያዜን ስሰማ ድጋሜ ራሴን ሳትኩኝ። ከሳምንታት በኋላ ወደ ራሴ ስመለስና ስነቃ እቤታችን ውስጥ ነኝ። ሶስታችንም አገግመን፣ አባዬ ግን ከመካከላችን ጎሎ ነበር። በነበረበት ስኳርና ሌሎች ተጓዳኝ ህመም ምክንያት በሽታውን መቋቋም አቅቶት በሀገራችን በዚህ በሽታ ከሞቱት ከአምስቱ አንዱ ሆነ። ይህ ሁሉ በእኔ ደረሰ ነው። በእኔ ደረሰ፣ በማንም አይድረስ። ተፈጸመ። ይህ ታሪክ የኮሮና ወረርሽኝ ወደ ኢትዮጵያ በገባ በጥቂት ወራቶች ውስጥ ያጋጠመ እውነተኛ የህይወት ታሪክ ነበር። እናንተም ይህን share በማድረግ ሌሎች ከዚህ ታሪክ እንዲማሩ እንድታደርጉ የዘውትር ግብዣዬ ነው። ስለ ፍቅር YouTube channel ን subscribe ያድርጉ። አብራችሁን ስለምትሆኑም ደስ ይለናል። እናመሰግናለን።